ሰላሙ አለይኩም ወራህመቱላሂ ወበረካቱ። አንድ ደግሞ ቲክቶክ ላይ ዞር ዞር ስል ያስተዋልኩትን ነገር ልንገራችሁ። ብዙ comment ኦች ላይ ማለት ነው። እነሱም እያዘጉብን እንዳሉት እኛ የምናዘጋባቸው የሚል لا لا لا፣ እኛ ሙስሊሞች በዛ አናምንም። لا፣ አፍን በማዘጋት ሳይሆን የምናምነው በመጠየቅ ነው። ምላሽ ስለሌለ እንጠይቅ፣ ጥያቄ እንጠይቅ። በቃ that's it። ጥያቄ ጠይቁ፣ ያስተምርበት። ደግሞ ሃይማኖቱን በስርዓት የሚያስተምር ሰው ለምን ይነካል? ያስተምር፣ ምንም ችግር የለውም። በእስልምናችን ደግሞ لا إكراه في الدين፣ አንድን ሃይማኖት ማስገደድ የሚባል ነገር የለም። ያ ነገር ደግሞ በኢትዮጵያ ደረጃም ለሀገራችንም አይጠቅም። በነገራችን ላይ ከኔ ውጭ የትኛውም መማርም የለባችሁም፣ ሌላውን መስማት የለባችሁም፣ እኔም ብቻ ስሙኝ፣ ሌላው እንዳለ መዘጋት አለበት የሚለው ነገር ለብዙ ዓመታት ተሞከረ። እኔ ብቻ ልግዛ፣ እኔ ብቻ ልማር፣ እኔ ብቻ እንትን ልበል እየተባለ ተሞክሮ ነበር። ኢትዮጵያን ገደላት እንጂ፣ ከነበረችበት ስልጣኔ ወደ ኋላ መለሳት እንጂ ምንም የጠቀማት ነገር የለም። እኛ እና ከታሪክ እንማር ለማለት ያክል ነው። አላህ ቀጥተኛውን መንገድ ይምራን። ትምህርቶችን ማስፋፋት ላይ focus አድርጉ ወንድሞችና እህቶች፣ ሌላውን ነገር ተው ኢንሻአላህ። ሰላሙ አለይኩም።
سبحان الله والحمد لله ولا إله إلا الله والله أكبر.
ያክል ብርታት እንደሚሰጥ ያንኑ ያክል ደግሞ ፈተና በሚበዛው ቁጥር ነው። ያው እንደሚታወቀው ፈተና በደንብ አድርገው ሰውን የመቀጥቀጥ፣ ሰውን የመሞረድ ወይ ደግሞ የመሳል ችሎታ አለው። በፈተና ውስጥ ተስሎ ያለፈ ደግሞ የሆነን ነገር ነካ ካደረገ ቀዶ ነው የሚያስቀምጠው፣ ወይ ደግሞ ስለቱ ስለት አይደለም፣ በጣም perfect ነው ማለት ነው። ስለዚህ ያው ተፈትነው ያለፉ ብዙ ወንድሞችና እህቶች ተቀምጠው እያዳመጡኝ ነው። ለእናንተ ብዙ የማስተላልፋቸው መልእክቶች አሉ። ከእነኚህ መልእክቶች መካከል እስቲ የመጀመሪያውን ላንሳላችሁ። አዲስ የሰለማችሁ ወንድሞቼና እህቶቼ ሆይ፣ በጣም የምወዳችሁ፣ የማከብራችሁ፣ የምቀናባችሁ፣ አላህን ስብሓነሁ ወተዓላ ለእስልምና የመረጣችሁ፣ ከቤተሰቦቻችሁ መሀል ሊሆን ይችላል፣ ከብዙ ሰዎች መሀል ሊሆን ይችላል። እናንተ ለእስልምና መርጧችሁ ያመጣችሁ ወንድሞችና እህቶች ሆይ፣ የመጀመሪያውና ትልቁ ምክሬ ባለፈውም ተናግሬ ነበር። ዲነል ኢስላምን መማር ላይ በርቱ፣ እውቀት ላይ በርቱ። ለእውቀት በቂ ጊዜ ስጡት። ዲነል ኢስላምን መማር በደንብ አድርጋችሁ አስቡበት። ለእውቀት ጊዜ ስጡ፣ ተማሩ። ለምንድነው እንደዚህ ያልከን ልትሉኝ ትችላላችሁ። ረሱላችን ሰለላሁ ዐለይሂ ወሰለም ከሽርኩ ዓለም ወጥተው ወደ እስልምና የገቡትን ሙስሊም ወንድሞቻችንን ሰሓቦችን ማለት ነው። ከሽርኩ ዓለም ወጥተው ወደ እስልምና ሲገቡ መጀመሪያ ያደረጉት ነገር 13 ዓመት እነሱን ማስተማር ነበር። 13 ዓመት ወደ ጂሃድ አልተገባ፣ ወደ ስደት አልተገባ፣ ዒልም ላይ ብቻ ነበር focus የተደረገው። ለዚያውም ደግሞ መማር ያለባችሁ ትልቁ እውቀት አርካን አልኢስላምን፣ አርካን አልኢማንን፣ ከዓቂዳ ጋር የሚያያዙ ነገሮችን፣ ከሰላት ጋር የሚያያዙ ነገሮችን፣ ከአርካኖች ጋር የሚያያዙትን በአጠቃላይ። ምክንያቱም ከዓቂዳ ጋር የሚያያዝ ስላችሁ አርካን አልኢማን ነው ዓቂዳ። ከዒባዳ ጋር የሚያያዘው ደግሞ አርካን አልኢስላም ነው አብዛኛው ማለት ነው። እንዲህ ያሉትን ነገሮችን በአጠቃላይ፣ እንደዚህ ያሉ ነገሮችን በአጠቃላይ focus አድርጋችሁበት የምትማሩ ከሆነ፣ እነኚህን ነገር ከተማራችሁ አላህ ምስክሬ ነው፣ በእርግጠኝነት ለረጅም ጊዜያት ከእናንተ ቀድሞ እስልምና ውስጥ የነበረውን ወንድማችሁና እህቶቻችሁን ማስተማር ትችላላችሁ። ልክ አሁን ላይ ካሊድ ክብሮም ቁጭ አድርጎ እንደሚያስተምረም ማለት ነው። ካሊድ ክብሮም እኮ አሁን ቁጭ አድርጎ ይመክረናል፣ ያስተምረናል፣ ብዙ ነገሮችን እንትን ይለናል። ለምንድን ነው እንደዚህ የሆነው? ያደገው እኮ ክርስትና ውስጥ ነበር። ግን ከሰለመ በኋላ ጊዜውን ኢስቲግላል አደረገ፣ በደንብ አድርጎ ተጠቀመበት ጊዜው። ይህንን መልእክት የማስተላልፍበትን ምክንያት ደግሞ በኋላ ላይ ልነግራችሁ እችላለሁ፣ ወይ ደግሞ መሀል ላይ እነግራችኋለሁ። ምክንያቱም እውቀትን የያዘ ሰው ለሁሉም ነገር ዝግጁ ነው። At any time የፈለገ ነገር ቢመጣ በዚያ እውቀት ለመጋፈጥም፣ ያን ነገር ስህተት ከሆነ ለማስተካከልም፣ ትክክል ከሆነ ደግሞ ማስረጃ ለማቅረብም ቅርብ ስለሆነ፣ እውቀቱ ስላለው። ስለዚህ ባካችሁ ሙስሊም ወንድሞቼና እህቶቼ፣ አዲስ ወደ እስልምና የገባችሁ፣ በተለይ በተለይ አዲስ ወደ እስልምና የገባችሁ ወንድሞቼና እህቶቼ፣ እባካችሁ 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 ስወዳችሁ ማለት ነው፣ እባካችሁ እውቀት ላይ በርቱልን። ዲን ልኢስላምን መማሩ ላይ በጣም በርቱልን። ምክንያቱም እኔ አሁን ይህን የምልበት ምክንያት አለኝ። By the way የምልበት ምክንያት የሚገርማችሁ ነገር አላህ ምስክሬ ነው። ትናንትና ማታ አንዲት ልጅ አስልሜያለሁ። ቪዲዮን ግን post አላደረግኩም። ያ ማለት በየቀኑ ሰው ወደ እስልምና እየጎረፈ ነው ያለው። እነኚህ ወደ እስልምና እየጎረፉ ያሉ ሙስሊም ወንድሞቼና እህቶቼ ወደ እስልምና መጥተው ልክ እንደኛ አብዛኞች ወንድሞችና እህቶች ሰላትን ሳያውቁ፣ ጾምን ሳያውቁ ዝም ብለው መቀመጥ ወይ ደግሞ ነሺዳን ብቻ ማዳመጥ፣ አላስፈላጊ ነገሮች ላይ ጊዜያቸውን ማባከን ትክክል እንዳልሆነ ስለሚሰማኝ ነው። እነ ካሊድ ክብሮምን ተመልከቱ እያልኳችሁ ነው። እነ ካሊድ ካሳሁንን ተመልከቱ ዞር ብላችሁ። ትናንትና ካሊድ ካሳሁን ማለት ትልቅ ቄስ ነበር፣ ዲያቆን አይደለም፣ ትልቅ ቄስ ነበር።
በብዙ ቦታ ተጠርቶ ብዙ ደብሮች ላይ የዞረ ሲማር የነበረ ትልቅ ቄስ ነበር። ዛሬ ላይ ግን እስልምና ውስጥ መጥቶ በአጭር ጊዜ ውስጥ፣ 10 ዓመት እኮ አላለፈውም። 10 ዓመት ቢያልፈው 15 ዓመት አልሞላውም። በዚህች አጭር ጊዜ ውስጥ ዲነል ኢስላምን አውቆ በእስልምና ላይ ተወልደው ያደጉ ሰዎችን እያስጠናቸው እያስተማራቸው ነው ያለው፣ አሁን group ሰብስቦ ማለት ነው። ይሄን ነገር ስትመለከቱ ሙስሊም የሆናችሁ ወንድሞችና እህቶቼ፣ አዲስ የገባችሁትም ይሁን ቀድሞ ላ ጀዛከላሁ ኸይረን እንዴት እንጂራ ቀድሞ እስልምና ውስጥ ተወልዳችሁ ያደጋችሁትም ይሁን እስልምና ውስጥ ተወልዳችሁ ከዚያ በኋላ በቤተሰቦቻችሁ ምክንያት ወደ ሌላ ሃይማኖት ገብታችሁ ከዚያ በኋላ ወደ እስልምና የተመለሳችሁ ወንድሞቻችንና እህቶቻችን ወይ ደግሞ ሰለምቴዎች፣ ከእናንተም የሚጠበቀው ትልቁ ነገር እውቀት እንደሆነ ነው። እውቀት እንደምታውቁት ይሄን ነገር የምናገርበት ትልቅ ምክንያት አለኝ። ምክንያቱ ምንድን ነው ሲባል በሌላ ሃይማኖት ውስጥ፣ በተለያዩ ሃይማኖት ውስጥ ከሃይማኖቶቻቸው አስተምህሮት መራቅ የሚባል ነገር አለ። በሆነ ሃይማኖት ያምናል፣ የዚያን ሃይማኖት መጽሐፍ ግን ምኑንም አያውቅም፣ ምኑንም አልተረዳም፣ አንብቦትም አያውቅም፣ ማንበብም አይችልም። ምክንያቱም እሱ ሳይሆን እሱን ወደዚያ ሃይማኖት የሚጣራው ሰው ወይ ደግሞ እሱ የኔ መሪ ነው ብሎ የሚከተለው ሰው ራሱ ስላላነበበው ማለት ነው። እንኳን እሱ ይቅርና እሱ መሪ የሚለው ሰው ስላላነበበ። ስለዚህ ማንበብን ባህላችሁ አድርጉ። እኛ ደግሞ ኡመተ ሙሐመድ ነን፣ ኡመተ ኢቅራእ ነን። በሌላ ሃይማኖት ጋር የምታዩትን ነገር እስልምና ውስጥ ያ ነገር እንዳያሸንፋችሁ። እስልምና ውስጥ በጣም ጠቃሚው ነገር ፈዕለም ነው፣ እወቅ። አነሁ ላ ኢላሃ ኢላ ሁወ ወስተግፊር ሊዘንቢክ። ዒባዳ የሚመጣው ከእውቀት በኋላ ነው። በአንዳንድ ሃይማኖቶች ውስጥ ዒባዳ ከሰራህ በኋላ፣ በጣም ወደ ሃይማኖት ቀረብ ካልክ በኋላ ተማር ልትባል ትችላለህ። በእስልምና ውስጥ ግን ወደ ሃይማኖት ቀረብ ለማለትም ኢነማ የኽሻ ላህ ሚን ዒባዲሂ ልዑለማ ስለሚል አያውም፣ ወደ እስልምና በጥልቀት ለመግባት የምትፈልጉ ከሆነ እውቀት ግዴታ ነው። እውቀት ሲባል ምን አይነት እውቀትን ነው? ከእውቀቶች ሁሉ የመጀመሪያው ቁርአን እንደሆነ ማንም ሰው፣ ማንም ሙስሊም ያውቃል። ከቁርአን ቀጥሎ ደግሞ አሓዲቶች አሉ። ከአሓዲቶችም ወዲህ ግን አሓዲቶችን ኩላሳ አድርገው ያስቀመጡልን ዑለሞች አሉ። እሱም በተለያዩ ኪታቦች ውስጥ ኩቱቡል ዓቂዳ ተብሎ አቂዳን የሚያስተምሩ ኪታቦች አሉ። ቅድም ያልኳችሁን ሁለቱን የሚያብራሩላችሁ ማለት ነው። አርካን አልኢስላምን፣ አርካን አልኢማንን፣ አርካን አልኢሕሳንን ምን እንደሆነ የሚያብራሩላችሁና በደንብ አድርገው እንድትማሩ የሚያደርጓችሁን ነገሮች። እነኚህን ኪታቦችን ማንበብ ብቻ አይደለም፣ የተለያዩ በእነኚህ ነገር ላይ የተሰሩ ቪዲዮዎችን ማየት፣ መስማት፣ ለትምህርት ጊዜ መስጠትና መማር እናንተ አሁን ላይ እስልምና ከገባችሁ በኋላ መስራት ካለባችሁ ትላልቅ ስራዎች የመጀመሪያው ይሄ ነው። ስለዚህ አሁን አርካን አልኢማንን፣ አርካን አልኢሕሳንን፣ አርካን አልኢስላምን የተማረ ሰው ከዚያ በኋላ ምን ይቀረዋል ሲባል አስማኢላህ ወሲፋቲሂ የመሳሰሉትን ከአቂዳ ኩቱቦች ላይ እየሄደ መማር መቻል አለበት፣ ማወቅ መቻል አለበት። አቂዳውን ካስተካከለ በኋላ ደግሞ፣ አቂዳውን በደንብ አድርጎ አስረግጦ ካወቀ በኋላ፣ ኪታቦችን፣ የተለያዩ ኪታቦችን ከተማረ በኋላ ደግሞ ምን ያደርጋል ሲባል ወደ ቁርአን ተፍሲር መመለስ ነው። ከዚያ በኋላ ትልቁ ነገር መጀመሪያ ቁርአን ተማሩ ነው ያልኳችሁ። የምትማሩት ቁርአን አላህን ለመገዛት እንዲሆናችሁ ነው። ወላኪን አሁን ላይ የምላችሁ ቁርአን የትኛው ነው? ለተደቡር የሚጠቅማችሁን ነው። በደንብ አድርጋችሁ ለማስተንተን የሚጠቅማችሁን፣ ለማንበብ ብቻ ሳይሆን ለመረዳት፣ ለማስረዳት ሁላ እንዲረዳችሁ ቁጭ ብላችሁ ማንበብ፣ አረብኛውን ሳይሆን አማርኛውን ማንበብ በደንብ አድርጋችሁ እያመላለሳችሁ በደንብ እያላመጣችሁ መዋጥ እንዲመቻችሁ አድርጋችሁ ማንበብ ነው። ያን ነገር ባነበባችሁና በተረዳችሁ ቁጥር ለእስልምና ያላችሁ ክብር፣ ለአላህ ስብሓነሁ ወተዓላ ያላችሁ ክብር በጣም እየጨመረ ይመጣል። ያንኑ ያክል ደግሞ ለሌላ ኢንሕራፋት፣ አላስፈላጊ ለሆኑ ውድቀቶችና ለመሳሰሉ ነገሮች አላህ ስብሓነሁ ወተዓላ ጥበቃ ይሆናችኋል ማለት ነው። ስለዚህ ወንድሞቼ እና እህቶቼ፣ ትልቁ ማድረግ የምትችሉት ነገር ዒልምን መቅራት ነው ብያችኋለሁ። አላህ ማን እንደሆነ ማወቅ ነው። ስለ አላህ ማንነት በደንብ አድርጎ፣ ስለ አላህ ኃያልነት በደንብ አድርጎ ማወቅ ነው ብያችኋለሁ። ከዚያ በኋላ ደግሞ ምንድን ነው ሌላኛው ቀጥሎ ያለው ሁለተኛው ማለት ነው፣ እናንተ ላይ ያሉ፣ በእስልምና ውስጥ እናንተ ላይ ግዴታ የተደረጉ ዋጅቦች አሉ። ወንድሞቼ እናቶቼ፣ ግዴታ የተደረጉባችሁ ዋጅቦች አሉ። ይገባችኋል አይደል አባባሌ? እናንተ ላይ ግዴታ የተደረጉት ዋጅቦች ሰላትን የመሳሰሉ፣ ጾምን፣ ሐጅን፣ ዘካንና የመሳሰሉትን ነገሮችን በደንብ አድርጋችሁ ማወቅ ብያችኋለሁ። ካወቃችሁ በኋላ ያወቃችሁትን ነገር መተግበር መቻል ነው። ፈራኢዶችን፣ ግዴታዎችን፣ አላህ ስብሓነሁ ወተዓላ ካልሰራችሁ የሚቀጣችሁን ስራ ማለት ነው።
ከሰራችሁ ደግሞ ምንዳ አላችሁ የተባላችሁ። አሁን ለምሳሌ ሰላትን የማይሰግድ ሰው ከካፊር አይለይም ይላል የረሱላችን ሰለላሁ ዐለይሂ ወሰለም ሐዲስ። አንድ ሰው ከሌላ ሃይማኖት ወጥቶ ወደ እስልምና ገብቶ እስልምና ውስጥ መጥቶም የማይሰግድ ከሆነ፣ ምንም እስልምና የሚያዝበትን ነገር የማያደርግ ከሆነ ከባድ ነው የሚሆነው ማለት ነው። የሚገርማችሁ ነገር አንድ ጊዜ የተከሰተን ነገር እስቲ ልንገራችሁ። ምንድን የተከሰተው ነገር? አንድ ወንድማችን ረመዳን ውስጥ ሰለመ ይባላል፣ ታሪክ ነው። ረመዳን ውስጥ ሰለመና ልክ ሰውየው ወንድማችን ያው ጾምን መጾም ከብዶታል። ቀኑን ሙሉ በረሃብ ነበር የዋለው። ማታ ላይ ሲደርስ ሰላት ስገድ ተባለ። ሰላት ስገድ ተባለ። ሰላት ሰገደ። ጀማዓ መስገድ አለብህ ተባለ። በጀማዓ እሺ፣ ጀማዓውን ተመላለሰ ተመላለሰና ሲከብደው ሼኻው ጋር መጥቶ ሼኻ አለው። ሼኻውን እየጠየቀ እኮ ነው። ሼኻው አቤት ሲል እኔ አንድ እንዴው አንድ ብቻ ልታስተካክልልኝ የምፈልገው ነገር አለ፣ በእስልምና ውስጥ የሆነ የምታስተካክልልኝ setting አለ አለው። ችግር የለውም ንገረኝ አለው ኢማሙ። እንዲው ኢብራሂምን ታውቀዋለህ አይደል አለው። ኢብራሂም የትኛው ሲል የሆነ እነሱ የሚያውቁት ኢብራሂም አለ የማይሰግድ ከእስልምና በጣም የራቀ ልጅ። አዎ አውቀዋለሁ ሲል እንደሱ አይነትን እስልምና ብታስይዘኝ ደስ ይለኛል። ሰላት እያላችሁ ጀማዓ እያላችሁ ጾም እያላችሁ በጣም አካበዳችሁብን። እንዲህ ናላችን እየዞረ ነው። በቃ እንደምንም ብለህ እንደምንም ብለህ አጠጋግተህም ቢሆን እንደ ኢብራሂም ብታደርግልኝ እኔ ይመቸኛል አለኛል። በጣም ከባድ ነው። ሐታ አንዳንድ ወንድሞች ለሌላው ጥመት ምክንያት ይሆናሉ የሚባለው ለዚህ እኮ ነው። ስለዚህ ወንድሞች እና እህቶች ወደ እስልምና ሲገባ በስርዓት የእስልምና ዋጅባቶችን ተግባራዊ ማድረግ፣ የእስልምና ዋጅባቶችን መተግበር መቻል። ይህ ነገር ለሙስሊም ለአዳዲስ እስልምና ውስጥ ለገቡ ወንድሞቼ እና እህቶቼ፣ ያው እስልምና ውስጥ የገቡ ሳይሆን ወደ እስልምና ለተመለሱ ነው የሚባለው። ማንም ሰው كل مولود يولد على الفطرة فأبواه يهودانه أو ينصرانه أو يمجسانه ነው ጉዳዩ። ወደ ኢስላም ወደ ተፈጥሮ ሃይማኖታቸው ለተመለሱ ወንድሞቼና እህቶቼ የሚመክረው ትልቁ ነገር እውቀት፣ ከእውቀት በኋላ ደግሞ ዋጅቦችን መተግበር። ይሄን ያልኩበትን ምክንያት እስቲ ልንገራችሁ። ምክንያቱም አሁን አሁን ላይ እያስተዋልኩ ነው ያለሁት ብዙ ወንድሞቼና እህቶቼ አንዳንድ ወንድሞችንና እህቶችን ይዘው ያመጣሉ፣ ለማስለም ያመጣሉ። ይዘው ካመጡ በኋላ ያሰልማሉ፣ ጥለዋቸው ይሄዳሉ። ያመጡትም አልቀሩም፣ የመጡትም አልቀሩም። እውርን እውር ቢመራው ተያይዘው ገደል እንዳይሆን እናንተ የምታመጡትም እየቀራችሁ እነሱ የሚመጡት ወንድሞቻችንና እህቶቻችንም እየቀሩ እውቀትን እያዳበሩ ሌላውን ወደ እስልምና ለመጥራት ዳዕዋ ለማድረግ ሁላ እንዲያመቻቸው ማወቅ ግዴታ ነው። ይሄን ነገር በደንብ አድርገን አስረግጠን ማወቅ።